ይህ በአርባ ምንጭና አካባቢዋ ከተለያዩ የሀገሪቱ ሊጎች ተመልሰው በረፍት ላይ የሚገኙ እግር ኳሰኞችን ከታዳጊ ተስፈኞች ጋር አጣምሮ በየዓመቱ የሚካሄድ አዝናኝና ተተኪዎችን እያፈራ 11 ዙሮችን የዘለቀ ተወዳጅ እግር ኳስ ነው ልማት ካፕ። ዘንድሮ ለመጀመሪያ ጊዜ አንደኛ ዙር ልማት ካፕ የሴቶች እግር ኳስ ኑር ሐሰን አሊ መታሰቢያ የክረምት በጎ ፈቃድ ውድድር በኢትዮጵያ ሊጎች የደመቁ እንስቶችን በማሳተፍ እየተከናወነ ይገኛል። ድርሻዬ መንዛ በኢትዮጵያ ሴቶች ፕሪሚየር ሊግ ከኢትዮጵያ ንግድ ባንክ ጋር ሶስት ዋንጫዎችን ማንሳት ችላለች። ያደገችበት አካባቢ በእግር ኳስ ሕይወቷ ውጤታማ እንድትሆን የረዳት መሆኑን ትናገራለች። በእረፍት ጊዜዋ ለመጀመሪያ ዙር በተዘጋጀው ልማት ካፕ የሴቶች ውድድር ላይ እየተካፈለች የምትገኘው እግር ኳሰኛዋ ውድድሩ ታዳጊዎችን ከህልማቸው ጋር ለማገናኘት ጉልህ ፋይዳ እንዳለው ትናገራለች።
ትልቅ ተጫዋች ያሉበት ሀገር ስለሆነች ያው የተሻለ ነገር አስተዋጽኦ ያደርገው ሀገራችን ነው ብዬ አስባለሁ። ያው አብዛኞች ከወንድም ከሴትም ከዚህ ከአርባ ምንጭ ነው የወጡት ብዬ ነው የማስበውና ሀገራችንም ብዙ ነገር እያስተማረች ትናንሾችም ከኛ ብዙ ነገር እየተማሩ ትልቅ ደረጃ ለመድረስ እኛም እንመክራለን። የሆኑትን ነገር challenge ኦችን ምናምን ብዙ ነገር ነው የምናወራውና በጣም አሪፍ ጊዜ። ያው የምኖረው ፋይዳ ለኛ ሳይሆን ታዳጊዎች አሉ። እኛ ተቀላቅለን ነው ከነሱ ጋር የምንጫወተው። እነሱ የተሻለ ክለብ እንዲገቡ ለነሱ ነው እየተጫወትን ያለ ነው። እኛ አብዛኞች ክለብ ላይ ያሉት ናቸውና ታዳጊዎች ብዙ advantage ያገኛሉ ብለን ነው የምናስበው። ለዛ ይሄ ልማት ካፕ ምናምን ጀምረናል።
በአርባ ምንጭ ከተማ እግር ኳስ ቡድን እየተጫወተች የምትገኘው ትሁን አየለና የኢትዮ ኤሌክትሪክ ተጫዋች የነበረችው ጸጋነሽ ተስፋዬ ውድድሩ ታዳጊዎች አቅማቸውን የሚያሳዩበት፣ የተደበቁ እንስቶች የሚታዩበት መሆኑን ይናገራሉ።
ለታዳጊዎች በተለይ በጣም ጥሩ ነገር ነው። ለእኛም ዝግጅት እንደ መስራት በለው ለዛ አሪፍ ነው ያለው ነገር የለውም። ግን ቤቶች የተቀመጡ እህቶች ስላሉ ለነሱ በጣም በጣም ጥሩ እድል ነው ብለን ነው የምናስበው። በዛ ለነሱ ደስ ብሎኛል። ያለው ነገር ቢቀጥል ብለን ነው የምናስበው።
ብዙ የተደበቁ ሴቶች አሉ። ራሳቸውን የሚያሳዩበት እድልም ነው ብዬ አስባለሁ። እኔም ከአንድ አመት ረፍት በኋላ ነው የመጣሁት። በአጋጣሚ ትንሽ ጉዳት ነበረብኝ። ያን አገግሜ አሁን መጥቼ ራሴን እያሳየሁበት ነው። እንግዲህ ከፈጣሪ ጋር ቀጣይ የት እንደምሆን አላቅም፣ ግን ደግሞ ይሄ ለኔ በጣም ሰፊ advantage ይዞልኝ መጥቷል።
ዘንድሮ ልማት ካፕ ለሴቶች እድል መስጠቱ የሚደነቅ መሆኑን የሚገልጹት አሰልጣኞቹ ይስሐቅ ሳታና ልሳኑ ላደጉ የሚመለከታቸው አካላት ለሴቶች እግር ኳስ ትኩረት እንዲሰጡም ጠይቀዋል።
በጣም የሚያግዝ ነው። ይሄ ሻራግላ በኢትዮጵያ እግር ኳስ ፕሮጀክት ውስጥ ታቅፎ በየአመቱ ውድድር ያደርጋልና አሁን ሐምሌ መጨረሻ ላይ ውድድር ይጠብቀዋል። ሀገር አቀፍ ውድድር ይሳተፋሉና ለዛ ራሳችንን የምንፈትሽበት፣ ምርጥ ልጆችን የምናፈራበት፣ አሁን በጣም ደስ የሚሉ talented የሆኑ ልጆች አሉና እነዛን የምናፈራበት ክፍለ ጊዜ ነው የሚል በጣም ደስ ብሎናል። ይሄ ውድድር በመጀመሩ ምክንያት ማለት ነው።
ታዳጊ ተጫዋቾች ቤት ላሉ ልጆች ተስፋ ቆርጦ ላሉት ውድድሩ ተጀምሮ እንደው ብዙ ሴቶች አሁን ወደ ኳስ ሜዳ አስጀምር እያሉ ስለሆነ በጣም ጥሩ ፋይዳ ያለ ነገር ነው። ስለዚህ አሁንም ልማት ካፕ ሳይሆን ዞኑም ይህንን ድጋፍ አድርገው ውድድር ቢያስጀምር ደስ ይለናል እኛ ነው።
ሴቶችን ለማበረታታት ዘንድሮ ለመጀመሪያ ጊዜ በተዘጋጀው ውድድር ስድስት ክለቦች በሁለት ምድብ ተደልድለው እየተጫወቱ የሚገኙ መሆኑን የገለጸው የውድድሩ አዘጋጅ ኮሚቴ አባል ወጣት ታደለ ዘካሪያስ ውድድሩ ተጠናክሮ የሚቀጥል መሆኑን አመላክቷል።
16 team ለማሳተፍ ነው ቀጣይ ላይ የምንሰራው። ያም ደግሞ ኢትዮጵያ ውስጥ ያሉ የሴቶች ፕሪሚየር ሊግ ተሳታፊ ልጆች መጥቶ እንዲጫወቱ ቅድመ ዝግጅት እናደርጋለን ብዬ አስባለሁ። ያንን ደግሞ እናሳካለን። ጅማሮ አሁን ውድድሩ ከተጀመረ በኋላ ውድድሩን ያልተሳተፉ ሴቶች በጣም የተቆጩ እንደሆኑ ነው እያየን ያለነው እና ይሄ ደግሞ ቀጣይ ላይ ውድድሩ ጠንክሮ እንድናዘጋጅ ያነሳሳል።